እንኳን ወደ ዶክተር ኮምፒውተር የ YouTube channel በሰላም መጣችሁ እያልኩኝ የመጀመሪያው ክፍል የኮምፒውተር ትምህርታችንን ዛሬ ጀምረናል። እነሆ አጠር አጠር ያሉ ቪዲዮዎችን እንለቃለን፣ ተከታተሉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮ like በማድረግ ተቀላቀሉ እያልኩኝ ቀጥታ ወደ ትምህርቱ እገባለሁ። ሁለት አይነት የኮምፒውተር ሞዴሎች አሉ። የ desktop model እና የ tower model የሚባሉ ማለት ነው። እንዲሁም የተለያዩ አይነት የኮምፒውተር ሞዴሎች አሉ፣ እንደ laptop፣ notebook እና palmtop የመሳሰሉ ማለት ነው። እነዚህ ምንድናቸው የሚለውን እንደሚከተለው እናያለን። ላፕቶፕ የምንላቸው light weight ነው። ከ notebook ትንሽ ተለቅ ያሉ ነገር ግን ቀለል ያሉ ናቸው ማለት ነው። Notebook ደግሞ extremely light weight ናቸው። ከላፕቶፕ በጣም ቀለል ያሉ ናቸው። Palmtop ደግሞ በጣም ትንሽ ናቸው ማለት ነው። እዚህ ጋር በምስል ለማየት desktop model የምንለው ይሄ ነው። Monitor ኡ ከላይ ይሆናል። ትንሿ mini CPU ደግሞ ከስር ትኖራለች ማለት ነው። All in one በአንድ ቦታ ላይ ታገኛላችሁ ማለት ነው። Tower model የምንለው ደግሞ እዚህ ጋር እንደምትመለከቱት የትልቁ box መሰል ነገሩ በ tower model እንላቸዋለን ማለት ነው። ብዙ ጊዜ ሰዎች ይህን desktop እያሉ ይጠሩታል። ነገር ግን ይሄ desktop ሳይሆን tower model ሲባል desktop የምንለው ይሄኛው ነው ማለት ነው። ሌላ እዚህ ጋር የምትመለከቱት ላፕቶፕ አለ በስተግራ በኩል የምናየው፣ እንዲሁም notebook መሀል ላይ የምናየው፣ እንዲሁም palmtop መጨረሻ ላይ የምናየው እነዚህ የተለዩ የኮምፒውተር አይነቶች ናቸው ማለት ነው። ወደ ኮምፒውተር organization ስንመጣ አንድ ኮምፒውተር በሁለት ዋና ዋና ክፍሎች እንከፍለዋለን ማለት ነው። በ hardware እና በሶፍትዌር ሁለት ዋና ዋና ክፍሎች እንከፍለዋለን ማለት ነው። የ hardware የኮምፒውተር ክፍል የምንለው በአይናችን ልናይ የምንችለውና ልንዳስስ የምንችለው ሲሆን የሶፍትዌር የኮምፒውተር part የምንለው ደግሞ በአይናችን ልናይና ልንዳስስ የማንችላቸው የኮምፒውተር ክፍል ሶፍትዌር እንለዋለን ማለት ነው። ከ hardware category መካከል ወይም ደግሞ በአይናችን ልንዳስሳቸውና ልንነካቸው ከምንችላቸው የኮምፒውተር ክፍሎች ውስጥ ለምሳሌ input፣ process፣ output በሚባል ሲታወቅ የ software part ኡ ወይም ደግሞ በአይናችን ልናይና ልንዳስስ የማንችለው የኮምፒውተር ክፍል ደግሞ እንዲሁም የ system software፣ application software፣ የ language development software እና system tools ናቸው ማለት ነው። የእነዚህን ዝርዝርና ትምህርቱን በቀጣይ ክፍል የምናቀርብ ነው የሚሆነው። እስከዛው ቸር ያቆየን።